እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልልልል፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልልልል። በልቤ ገብቶ ሰላሙን ሰጠኝ አማኑኤል፣ በልቤ ገብቶ ሰላሙን ሰጠኝ አማኑኤል። እንኳን ክርስቲያን፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልልልል፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ በእልልታ በጭብጨባ። በልቤ ገብቶ ሰላሙን ሰጠኝ አማኑኤል፣ በልቤ ገብቶ ሰላሙን ሰጠኝ። በእልልታ በጭብጨባ እንኳን እስቲ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልልልል፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ። እልልታ ለጨባጨ ለጌታ። በልቤ ገብቶ ሰላሙን ሰጠኝ አማኑኤል፣ በልቤ ገብቶ ሰላሙን ሰጠኝ። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ኢየሱስ ሆንኩኝ እልልል፣ እንኳን ኢየሱስ፣ እንኳን ኢየሱስ ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል። በልቤ ገብቶ፣ በልቤ ገብቶ ሰላሙን ሰጠኝ አማኑኤል፣ በልቤ ገብቶ ሰላሙን ሰጠኝ። በእልልታ በጭብጨባ ለጌታ ክብር። እናመሰግናለን፣ እናከብራለን። እኔ ጌታ ያሸበሸብን ለጌታ። አምላኬ ደስታዬ፣ ደስታዬ ነህ፣ ኢየሱሴ ኩራቴ እርካታዬ ነህ። አምላኬ፣ አምላኬ ደስታዬ፣ ደስታዬ ነህ፣ ኢየሱሴ ኩራቴ እርካታዬ ነህ። በቅተኸኛል፣ ሌላም አልፈልግም፣ ቀረምለው ነገርም የለኝ፣ ታምኜብህ በሁሉ ነገሬ ይዤ መጣሁ። በቅተኸኛል፣ በቅተኸኛል፣ ሌላም አልፈልግም፣ ቀረምለው ነገርም የለኝ፣ ታምኜብህ በሁሉ ነገሬ ይዤ መጣሁ። እንኳን ክርስቲያን፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልልል፣ ኢየሱስ፣ እንኳን ኢየሱስ ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልልልል። በልቤ ገብቶ ሰላሙን ሰጠኝ አማኑኤል፣ በልቤ ገብቶ ሰላሙን ሰጠኝ። እያጨበጨበ ለጌታ ክብር እየሰጠ እናመሰግናለን። አንተ ንጉሳችን ነህ። አንተ ንጉሳችን ነህ። እንኳን ያንተ ሆንን፣ እንኳን የኢየሱስ ሆንን፣ እንኳን የኢየሱስ መሆነ ታወቀ፣ እንኳን የኢየሱስ መሆነ ታወቀ። ምን ይከብደው ብዬ በየትኛው ልስጋ?
ያቅተውና የቱን ብዬ ልፍራ? ምን ይከብደው፣ ምን ይከብደው ብዬ በየትኛው ልስጋ? ምን ያቅተው፣ ምን ያቅተውና የቱን ብዬ ልፍራ? ተራራ ላይ፣ ተራራ ላይ ማዳን የቻለው፣ ሸለቆ ውስጥ አይነሱ ነው። ሁሉን የሚችል ስሙ ኤልሻዳይ፣ የኔ አምላክ ያለ በሰማይ። ተራራ ላይ፣ ተራራ ላይ ማዳን የቻለው፣ ሸለቆ ውስጥ አይነሱ ነው። ሁሉን የሚችል ስሙ ኤልሻዳይ፣ የኔ አምላክ። በእልልታ በጭብጨባ ለመጨረሻ። ሰምቼ ነበረ በጆሮዬ ጌታ ማዳንህን፣ ለብዙዎች ጥላ የማምለጫ አለት መሆንህን። በእውነትም አዳኝ ነህ የኔ ጌታ፣ እኔም አይቻለሁ ከዚያ ከጨለማ ከሞት መንደር ባንተ አምልጫ። ሰምቼ፣ ሰምቼ ነበረ በጆሮዬ ጌታ ማዳንህን፣ ለብዙዎች ጥላ የማምለጫ አለት መሆንህን። በእውነትም አዳኝ ነህ መድኃኒቴ፣ እኔም አይቻለሁ ከዚያ ከጨለማ ከሞት መንደር ባንተ አምልጫለሁ። ጌታ እንዳንተ መልካም ጆሮዬም አልሰማም። ጌታ እንዳንተ መልካም ዓይኖቼም አላዩም። ጌታ እንዳንተ መልካም ከቶ አልገጠመኝም። ለዘላለም ክበር ከፍ በልልኝ፣ ለዘላለም ከፍ በልልኝ። እንዳንተ የሚሆን ለኔ የለም። አንተ ልዩ ከሁሉ በላይ ነህ። አልፋና ኦሜጋ የኔ ጌታ፣ ዘላለም በክብር ትበረታ። አልፋና ኦሜጋ አቻ የለህ፣ ዘላለም በክብር ትኖራለህ። ኢየሱስዬ አመሰግናለሁ። ስለ መጨረሻ ተስፋ ያንተው ነህ፣ ንጉሥ ያንተው ነህ፣ አምላክ ያንተው ነህ፣ ወዳጅ ያንተው ነህ። ተስፋዬ፣ ተስፋ ያንተው ነህ፣ ንጉሥ ያንተው ነህ፣ አባት ያንተው ነህ፣ ወዳጅ ያንተው ነህ። የሚሳን የለም ንገር፣ የሚያቅት የለም ንገር፣ የሚሳን የለም ንገር፣ የሚያቅት የለም። ተስፋዬ፣ ተስፋ ያንተው ነህ፣ ንጉሥ ያንተው ነህ፣ አባት ያንተው ነህ፣ ወዳጅ ያንተው። ተስፋዬ፣ ተስፋዬ፣ ተስፋ ያንተው ነህ፣ ንጉሥ ያንተው ነህ፣ አባት ያንተው ነህ። ንጉሥ ያጨበጨብን። የሚሳን፣ የሚሳን የለም ንገር፣ የሚያቅት የለም ንገር፣ የሚሳን የለም ንገር፣ የሚያቅት የለም፣ የሚሳን፣ የሚሳን የለም ንገር፣ የሚያቅት የለም። በእልልታ በጭብጨባ ለጌታ ክብር እየሰጣችሁ
ክብሩን እግዚአብሔር ይውሰድ። አሜን ነው። በዚህ ድንቅ የመጽሐፍ ምረቃ ቀን ጥሪያችንን አክብራችሁ የመጣችሁ የእግዚአብሔር ቤተሰቦች እያመሰገንኩ በኢየሱስ ስም አክብሮቴን እገልጻለሁ። ዛሬ ያለንበት ዘመን ከመቼውም ጊዜ በበለጠ የክርስቶስ ቤተ ክርስቲያን በተለይ ኢትዮጵያ የውጭና የውስጥ ተግዳሮች የተገለጠችበት ወቅት ላይ እንገኛለን። ከእነዚህም የውስጥ ተግዳሮቶች ለምሳሌ ያህል መጽሐፍ ቅዱስን በጥቅል ያለማወቅ፣ ጌታን አለመታዘዝና አለመፍራት፣ ግዴለሽነት ወዘተ ሲሆኑ ይህንን ተግዳሮት የክርስቲያን ማህበረሰብ አዲስ አስተሳሰብ ማለትም ኃላፊነትን፣ ተጠያቂነትን፣ ግልጸኝነትን በጌታ አገልግሎት መሰጠትን ያለበትን የኢትዮጵያ ቤተ ክርስቲያን አልፎም የአውሮፓ አዲስ አሰራር ለትውልዱ ለማምጣት ብርቱና ስር ነቀል የሆነ መጽሐፍ ቅዱሳዊ እና ከተሰጠን ተልእኮ እና ራዕይ አንጻር የሚመጥን የሚደግፍ አቅጣጫን በመስጠት ለውጤት የሚያበቃ ጠንካራ በእውቀት የታገዘ ትምህርት ወይም የማስተማር ጸጋ እና የመገለጥ ስጦታዎች ወይም ቢሮዎች በተጨማሪነት ማጎልበትና አማራጭ የሌለው ጉዳይ እንደሆነ እናያለን። ምሳሌ 19 ቁጥር 21 ላይ በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እሱ ይጸናል ይላል። በመሆኑም በእኔ ከሁሉ በማንስ የክርስቶስ ባሪያ በሆንኩ አገልጋይ ሐዋርያ እጄን ተጠቅሞ በመንፈስ ቅዱስ ምሪት የጻፈው ጌታ ነው ብል ማጋነን አይሆንም። ዛሬ ለምረቃ የበቃው ይህ መጽሐፍ ከፍ ብሎ የጠቀስኳቸው የቤተ ክርስቲያን ተግዳሮች ለመቅረፍ በመጽሐፍ ቅዱሳዊ እውቀት በማሳየትና በመጠቆም በተለይ በቤተ ክርስቲያን ለመትከል፣ ለመመገብ፣ ለማደራጀት፣ ተተኪ ትውልድ ለማስነሳት ለሚያበቁ እንዲሁም የተተከለችዋን ቤተ ክርስቲያን በእውቀት በጸጋ ስጦታዎችን ተጠቅሞ ለማስተማር ለማሰልጠን ለሚፈልጉ ልዩ ማጣቀሻ የሚሆንና ከኛ ተልእኮ ጋር ከተሰጣቸው የሚጣጣም የእውቀት ተግባራን ትምህርት በቅጡ የምትሰጥ እና ቤተ ክርስቲያን ለታላቅ መንፈሳዊ revival የምታስገኝ ቅዱሳን መጽሐፍ ናት ብዬ በእርግጠኝነት አምናለሁ። ውድ ቅዱሳን ወገኖቼ፣ ይህን ድንቅ መጽሐፍ በአውሮፓ ጊዜ ውድ በሆነበት አገር ሆኖ ማዘጋጀት የአውሮፓን ኑሮ ለምታውቁ ግምቱን ለእናንተ እተዋለሁ። እንዲያው በጸጋው ጌታ ረዳኝ እንጂ ይህ ረዘም ላሉ ዓመታት በመውሰድ የግል ጥቅሜን በመተው ለጌታ በመታዘዝና ትውልድንና ቤተ ክርስቲያንን በማየት የተዘጋጀች መጽሐፍ ናት። ውድ ወገኖቼ፣ አበው በምሳሌ ሲናገሩ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ብለው እንደተረቱት ሁሉ ይህ መጽሐፍ ለብዙ መቶ ሺህ የሚሆኑ ውድ ኢትዮጵያውያን በገጠሩ ክልል ላሉ፣ በወረዳ ላሉ፣ ለሚሊዮኖች ለሚቆጠሩ young minister ላላቸው ወጣቶች፣ አቅም ለሌላቸው ቅዱስ ወገኖች እንዲደርሳቸው የሁላችን ኃላፊነት እንደሆነ ለመግለጽ እወዳለሁ። ስለሰማችሁኝ ተባረኩ። የእግዚአብሔር ሰዎችን መድረኩን እለቃለሁ። ተባረኩ።
የጌታ ስም የተባረከ ይሁን። እንዴት ዋላችሁ? እንዴትም አመሻችሁ? በዚህ በመጽሐፍ ምረቃ ላይ እንድገኝ እድል ስላገኘሁኝ ደግሞ ከእናንተ ጋራም እንድካፈል ስለተፈቀደልኝ ደስ ብሎኛል። እግዚአብሔር ይመስገን። ምንም እንኳ ቁጥራችን ብዙ ባይመስልም፣ ነገር ግን የሚገርማችሁ በብዙም በጥቂትም ማዳን የማይሳነው ደግሞ እርሱ ሊሰራ ከፈለገ አንድ ብቻ እንኳ የሚበቃው አምላክ አለ። እግዚአብሔር ይመስገን። ስለዚህ በዚህ ልቡና ነው በእግዚአብሔር ፊት የምንሆነው። እና እኔ መጀመሪያ እንኳን ደስ ያለህ ማለት እፈልጋለሁ ወንድማችን ዮሴፍን፣ እግዚአብሔር እንኳን ረዳህ ይሄን ማለት እፈልጋለሁኝ። እንዳለው ነው። በአንድ ወገን መጽሐፍ መጻፍ ማንኛውንም አይነት ቢሆን ለምን አንድ ገጽ አይሆንም? ድካም አለው። እንዴት አድርጌ ነው የማቀርበው የሚለው ድካም አለው። ስለዚህ ይሄ ምናልባት ከ150 ገጽ ያላነሰ መጽሐፍ ደግሞ መጽሐፍ ቀላል ነገር አይደለም። ስለዚህ በዚህ እግዚአብሔር የተመሰገነ ይሁን። እኔ በእውነቱ በጣም በሰፊው ልናገር አይደለም የመጣሁት እዚህ። ቢሆንም ግን አንዳንድ በልቤ ውስጥ ያለውን ለመናገር እድል ስለሰጠኝ እግዚአብሔር ይባርክ ወንድሜ ማለት እፈልጋለሁኝ። ደስ ያለኝን ነገር መጀመሪያ እናገርና ከዚያ በኋላ ደግሞ እንዲያው ደግሞ እንደዚህ ቢሆን ብዬ የማስበውን ደግሞ ትንሽ ልጨምር እፈልጋለሁ። ይሄንን አስፈቅጄዋለሁ፣ ዮሴፍን በጣም አስፈቅጄዋለሁ። እኔ እንግዲህ አንተ ተናገር ያልከኝ እንደሆነ ምናልባት ጉራማይሌ ሊሆን ይችላል ንግግሬ። በአንድ ወገን በጣም የረካሁበት ደስ ያለኝን ነገር ይኸው ይኸው ልል እችላለሁ። በሌላ ወገን ደግሞ እንዲያው ደግሞ ትንሽ እንደዚህ ቢቃና ብዬ የምለውን ደግሞ እሱንም እናገራለሁ ብዬዋለሁኝ። እና ይሄን ፈቃድ ደግሞ ሰጥቶኛል እሱ። ስለዚህ በዚህ መንፈስ ልናገር እፈልጋለሁኝ። መጀመሪያ ደስ ያለኝ አንደኛ ነገር እሱን ላነሳ እፈልጋለሁ። ይህንን መጽሐፍ በሚመለከት አንዳንዶቻችሁ ገና በእጃችሁ አልያዛችሁትም። ይሄ ነው መጽሐፉ፣ የመንፈስ ቅዱስ ስጦታዎችና ፍሬ የሚል ነው። ምንድን ነው በጣም ያስደሰተኝ ነገር? አንዱ ነገር ስለ መንፈስ ቅዱስ መጻፉ ነው። በቃ እሱ ነው አንዱ በጣም ያስደሰተኝ ነገር። ለምን በቤተ ክርስቲያን በእኛ ሕይወት ውስጥ በጣም ሁነኛ ስፍራ ካለው ጉዳይ አንዱ የእግዚአብሔር መንፈስ ጉዳይ ነው። ያለ መንፈሱ ምንም የለንም፣ እኛ ምንም የለንም። መንፈስ ቅዱስ conviction ሰጠን፣ ወደ ጌታ እንድንመጣ ኃጢአተኝነታችንን ነገረን፣ ጌታ እንደሚምር ነገረን፣ ወደ እርሱ ቀረብን። እግዚአብሔር የተመሰገነ ይሁን። ያ መንፈስ የእውነት ቃል እንዲገባን አደረገ፣ ዓይናችንን አበራልን። እግዚአብሔር የተባረከ ይሁን። ያው መንፈስ ደግሞ እንደገና እንድንወለድ የአዲስ ልደት ጉልበት ሰጠን። ጌታ የተመሰገነ ይሁን። ያው መንፈስ ደግሞ በውስጣችን ገባና ጸጋውንም ደስታውንም አቅሙንም ሁሉ ሰጠን። እግዚአብሔር የተመሰገነ ይሁን። እኔ አንድ ቀን ሮሜ ምዕራፍ 8ን አነባለሁ ብዬ ከፈትኩና እስቲ ምን ሊል ነው ይሄ ሰው ብዬ አንዳንዱ ነገር ማንሳት ጀመርኩኝ፣ ሐዋርያው ጳውሎስ ያነሳው። በኋላ የሚገርማችሁ ከመነሻው እስከ መጨረሻው ስለ መንፈስ ቅዱስ ነው የሚያወራውና በኋላ ምን ጠቀለልኩኝ? የክርስቲያን ኑሮ የመንፈስ ኑሮ ነው አልኩኝ። የመንፈስ ኑሮ ነው፣ ሌላ ኑሮ የለንም። ስለ መንፈስ ካልተወራ ስለምን ይወራል አልኩኝ። በቃ ስለ መንፈስ ቅዱስ ካልተወራ ሌላ ምን ይወራል? በጣም ብዙ ቦታ ያንን እናንተ ስታነቡ ታገኙታላችሁ። በሮሜ ምዕራፍ 8 ላይ በጉልህ ይሄንን ይናገራል። እና ይሄ መንፈስ ቅዱስ ድካማችንን የሚያግዝ፣ እንድንጸልይ የሚያበረታታን፣ አቅም የሚሰጠን፣ ስጋን የሚገድል፣ ነገር ግን አዲስ ሕይወት በውስጣችን የሚያፈልቅ ትልቅ ትልቅ መንፈስ እንደሆነ አይቻለሁ። ስለዚህ እንኳን ስለ መንፈስ ቅዱስ ጻፍክ፣ አሁንም ይጻፍ። በተለይ ደግሞ በጣም ስለሚያወዛግቡት ስለ ስጦታዎቹ እና ስለ ፍሬው ደግሞ መጻፉ ሌላ ሁለተኛ ነገር ነው፣ ደስ ያለኝ ነገር ነው። ምክንያቱም በአሁኑ ሰዓት እናንተ ታውቁታላችሁ፣ በተለይ በአገራችን ብቻ አይደለም፣ በአፍሪቃ በመላው በሌሎችም ዓለማት፣ ሌሎች ዓለማት ብዙ ትኩረት አይሰጡም። አሁን ግን በአፍሪቃ ውስጥ እና በተለይ በአገራችን የመንፈስ ቅዱስ እንቅስቃሴን በሚመለከት በጣም ብዙ ጩኸት፣ ብዙ ሐዘን፣ መንፈስ ቅዱስን በሚመለከት በጣም ብዙ abuse ስላለ ብዙ ሰዎች ጭቅጭቁን ስለሚጠሉ ገና የመንፈስ ቅዱስ ጉዳይ ሲነሳ በጣት ይቆማሉ፣ በጣት ይቆማሉ። ምን ደግሞ ሊያመጡ ነው ብለው በጣት ይቆማሉ። እና እኔም ተክዛለሁ በጣም የመንፈስ ቅዱስን ጉዳይ በሚመለከት በጣም ብዙ ትካዜ ያለብኝ ልቤ ውስጥ። ስጦታ አለን የሚሉ ሰዎች የሚሰሩትን ግፍ፣ የሚሰሩትን እርኩሰት፣ የጌታን መንፈስ እንዴት ባለ ጥላሸት እንደሚቀቡት፣ ወንጌልን እንዴት እንደሚያበላሹት ሳይ እኔም እሳቀቃለሁ። ይሄ መሳቀቅ አሁን ምን አምጥቷል? አንዳንዶችን ከነገሩ ጦም እደሩ ወደ ማለት አምጥቷል። ይሄንን ብዙዎቻችሁ ሳትታዘቡ አልቀራችሁም። ከነገሩ ጦም እደሩ፣ ምን አለ እኔ በጤናዬ ብኖር፣ ይሄንን በመንፈስ ስም የሚሰራ ስንት ስንክሳር እሱን ስለቅም ሳስብ ከመኖር ከቶውኑ ይሄ መንፈስ ድሮ ሰራ፣ በቃ ድሮ ቀርቷል፣ ድሮ ሰርቷል፣ በዘመኑ ሰርቷል፣ በቃ እሱን አክብሬ ብኖርስ ብለው እንደ ታሪክ ሊቆጥሩት የሚፈልጉ፣ አሁን እንደማይሰራ ሊናገሩ የሚፈልጉ ሰዎች አሉ። ብዙ አጋጥሟችሁ ይሆናል። አንዳንዶች ደፍረው ነው የሚናገሩት። በሐዋርያት ዘመን የቆመ ጉዳይ ነው ይሄ መንፈስ ቅዱስ ስጦታ የምትሉት ነገር ቆሟል እዚያ እና አሁን በዚህ ብዙ ባትናገሩን ጥሩ ነው፣ ሁሉ ነገር fake ነው ብለው ይላሉ። አዝናለሁ እንደዚህ በማለታቸው። ግን ሕያው የሆነ የእግዚአብሔር መንፈስ አሁንም አለ፣ አሁንም ይሰራል። እግዚአብሔር ይመስገን፣ አሁንም ይሰራል። እንዲያውም በጣም የሚያስፈልገው አሁን ነው። መድኃኒታችን ኢየሱስ ክርስቶስ እሄዳለሁ ወደ አባቴ ሲል ለፈሩት ደቀ መዛሙርት የተናገረው ቃል ምን የሚል ነው? እኔ ብሄድ ይሻላችኋል ይላቸዋል። እናንተ የሚብስባችሁ መስሎ አይደለም፣ ብሄድ ይሻላችኋል። ሄጄ መንፈስ ቅዱስ አብ በስሜ መንፈስ ቅዱስን ይልክላችኋል።
እርሱ በመጣ ጊዜ ብዙ ነገር ነው የሚነግራችሁ፣ አሁን መረዳት የማትችሉትን ሁሉ አላቸው። እንግዲያው የመንፈስ ቅዱስ መምጣት በጣም ትልቅ ሀብት ሆኖ ለቤተ ክርስቲያን የተሰጠ ነው። በእኔ ስም በእኔ ምትክ ይልክላችኋል። እንግዲያው በጣም ያስፈልገናል መንፈስ ቅዱስ እና ስለ መንፈስ ቅዱስ መጽሐፍ በጣም ደስ ብሎኛል። አንዱ እሱ ነው። ሁለተኛ ዋና ነገር ደስ ያለኝ ደግሞ የመንፈስ ቅዱስ ስጦታዎችና ፍሬ ብሎ ሁለት ሀሳቦች ነው እዚህ ውስጥ። ሁለቱም ለየብቻ ታገኟቸዋላችሁ በዚህ መጽሐፍ ውስጥ። ስለ ስጦታዎቹ የተነገረው በዛ ይላል፣ ወደ 100 ገጽ የሚሆን። ከዚያ በኋላ ደግሞ ስለ ፍሬው የተነገረው አንድ 40 ገጽ የሚሆን አለ እዚህ መጽሐፍ ውስጥ። ሁለቱን በአንድ መጽሐፍ ማምጣቱንም ወድጀዋለሁ። ለምን? የብዙዎቻችን ድካም እንዳየሁት በአንዳንድ ቦታ በእግዚአብሔር ስጦታ በጣም የሚደሰቱ ሰዎች ስለ ስጦታው ደጋግመው ያወሩና ግን ያ መንፈስ ስጦታ ብቻ ሰጪ እንጂ ሕይወት ገንቢ እንደሆነ የማይናገሩ ሰዎች አሉ። በጣም fascinated with the gifts of the Holy Spirit፣ ግን ሰው ይሰራሉ ይሄ መንፈስ የሚለውን አያነሱትም። አንዳንዶች ደግሞ ስጦታዎቹን ይፈሯቸዋል። የማይገባኝ ብዙ ነገር ስላለ ስለ እሱ አላወራም፣ ግን መንፈሳዊ ፍሬ እንዲያፈሩ ሰዎችን አስተምራለሁ ብለው ይላሉ። ይሄ ሰው ሁለቱን ለማጣመር ሞክሯል። ጥሩ ነው፣ ጥሩ ነው በጣም። ሁለቱ ተጣምረው ነው መሄድ ያለባቸው። የእግዚአብሔር መንፈስ የኃይል መንፈስ፣ የኃይል መንፈስ የስራ መንፈስ ነው። ምንም ጥያቄ የለው። የስራ መንፈስ ነው። መንፈስ ቅዱስ ለጌጥ አይሰጥም። በሉቃስ 4 ላይ ጌታችን ወደ ምኩራብ ገባና የኢሳይያስ መጽሐፍ ተርትሮ ሲያነብ ምን ይላል? የጌታ መንፈስ በእኔ ላይ ነው ይላል። የጌታ መንፈስ በእኔ ላይ ነው ብሎ ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩት መፈታትን እናገር ዘንድ፣ የታወሩትን ማየት እሰጥ ዘንድ፣ የተጠቁትን ነፃ ማውጣት ይችል ዘንድ ልኮኛል ብሎ ይላል። ይኸውላችሁ መንፈስ ቅዱስን ከስራ ጋር ነው የሚያያይዘው። ነፃ ከማውጣት ጋር ያያይዘዋል። ወንጌል ከመስበክ ጋር ያያይዘዋል። ሰው ከመገንባት ጋር፣ የታወሩ ከማብራት ጋር ያያይዘዋል። በመንፈስም በስጋም የታወሩ። እንግዲያው መንፈስ ቅዱስ ለጌጥ አይሰጥም። አንዳንድ ቦታ መንፈስ ቅዱስን እንደ ጌጥ፣ እንደ አንቱታ ወይም ሰከንድ፣ ምን ልበለው እንግዲህ፣ first class citizen እንደ መሆን ተደርጎ ይቆጠራል። ተሞልቷል ለመሆኑ እሱ በመንፈስ ቅዱስ በልሳን ይጸልያል። ለምሳሌ እሱ ሰውዬ እንደዚህ አይነት ስጦታ አለው፣ ከሌለው ተወው። የሚያሳዝን ነው እንደዚህ አይነት ንግግር። Class ሊሰጠን አይደለም መንፈስ ቅዱስ የመጣው፣ class ለስራ። ግን ስራው ቅድም የተባለው ነው። ወንጌል መስበክ፣ ድውያንን መፈወስ፣ የታወሩትን ማብራት፣ ልቡናቸው የጨለመውን ማብራት፣ ይሄን ሁሉ እየሰራ ግን ይሄንን የሚሰራባቸውን ሰዎች ደግሞ ይሰራቸዋል፣ ይሰራቸዋል። በሁለተኛ ቆሮንቶስ ላይ የተገለጸው ምዕራፍ 3 ላይ ታውቁታላችሁ። ምን ይላል? እኛ የጌታን ክብር እንደ መስታወት እያብለጨለጭን ይልና መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ይሄ በጣም አስደናቂ ንግግር ነው። ምን ማለት ነው? መንፈሱ ተሰጥቶናል። የመንፈስ አገልግሎት ነው የአዲስ ኪዳን አገልግሎት እና እኛ እንደ መስታወት ነው የምናብለጨልጨው የእግዚአብሔርን ክብር ይልና ግን እንደ መስታወት ዝም ብለን ጅል ዕቃ አይደለንም። መስታወት እውነት ለመናገር በጣም ይቅርታ ስለዚህ ቋንቋ ጅል ዕቃ ያልኩት ምንም ሌላ ነገር አያደርግም። ዝም ብሎ ብርሃን ያርፍበታል፣ እሱ ነው ያስተጋባል። ሌላ ምንም አያደርግም። እኛ እንደ መስታወት እያብለጨለጭን ግን ከውስጥ ደግሞ እንሰራለን፣ እንለወጣለን ይላል። ይሄ የለውጥ ሂደት በመንፈስ ቅዱስ የሚደረግ ለውጥ ነው። እንግዲያው ያሰራናል፣ ይሰራናል፣ ሁለቱንም። ይሄ ሀሳብ እዚህ ውስጥ አለ። ያሰራናል በስጦታዎቹ፣ ደግሞ ይሰራናል በፍሬዎቹ። እግዚአብሔር የተመሰገነ ይሁን። ስለዚህ ሁለቱን ስላካተተ በጣም ደስ ብሎኛል። ሌላ ሶስተኛ ነገር ልናገር የምፈልገው ስለ መንፈስ ቅዱስ መጽሐፍ ያስፈልጋል ወይ የሚል ጥያቄ ቢነሳ ብዙ ሰዎች ጽፈው የለም ወይ? አሁን ገበያው ላይ ስናገኝ የለም ወይ? አሁን ስለ መንፈስ ቅዱስ ስጦታ የተጻፉ ጥሩ ጥሩ መጽሐፍት አሉ። ምን ተጨማሪ ያስፈልጋል? ይኸውላችሁ አንደኛ ቆሮንቶስ 12 ላይ ምን የሚል አለ? ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ይላል። በአንዳንድ ትርጉሞች ላይ ስለ መንፈስ ቅዱስ ስጦታዎች ታውቁ ዘንድ እወዳለሁ ማለቱ ነው። በተለይ ወደ ውስጥ ጠልቃችሁ ስትገቡ እሱ ነው የምታገኙት። እውቀት ማጣት ከባድ ውዝግብ ውስጥ ስለሚጥላችሁ ስለ መንፈስ ነገር፣ በተለይ ስለ መንፈስ ስጦታዎች ጉዳይ፣ ስለ አሰራሩ ታውቁ ዘንድ እወዳለሁ። እንግዲያው የእግዚአብሔር ቃል ይደግፈናል ስለ መንፈስ ቅዱስ እንድናወራ፣ እንድንጽፍ፣ እንድንሰብክ እና በዚያ መሰረት የወንድማችን ስላቀረበልን ደስ ብሎኛል። እሺ፣ ሌላ ትንሽ ነገር ልጨምር የምፈልገው ስለዚህ ጉዳይ ዓላማው ደስ ብሎኛል። የዚህ መጽሐፍ ምንድን ነው ዓላማው? ምን ሊያደርግ ፈልጎ ነው ወንድማችን ዮሴፍ ይህን መጽሐፍ የጻፈው ብዬ ስል እሱን ነበር አንዱን ለመጠየቅ የሞከርኩት። ምንድን ነው ያነሳሳው? ለምን ይጽፋል ብዬ ስል መቅድሙ ላይ ትንሽ ፍንጭ ሰጠን። እንዲህ ይላል። የመጀመሪያውን አንቀጽ ላንብብላችሁ። ከመቼም ጊዜ በበለጠ ቤተ ክርስቲያን ብዙ የውስጥና የውጭ ተግዳሮቶች በምትጋፈጥበት በዚህ ጊዜ ለውጭ ተግዳሮት የክርስቲያን ማህበረሰብ በአንድነት ተግዳሮትን መስበር የሚችል ትጉ ጸሎት የሚያስፈልግ ሲሆን ለውስጥ ተግዳሮት ማለትም ያለማወቅ፣ ጌታን ያለመፍራት እና ቸልተኝነት ተግዳሮት ብርቱና ስር ነቀል መጽሐፍ ቅዱሳዊና ከተሰጠን ተልእኮ የሚተካከል ጠንካራ ትምህርት ማቅረብ ወይም ማስተማር አማራጭ የሌለው ጉዳይ ነው። ለዚህ ነው የጻፍኩት ነው የሚለው። የውጭውን ተሰብስበን እንጸልይ ብለን ወደ ጌታ እንጸልያለን። ውስጥ ግን የሚመጣብንን ችግር በአብዛኛው በጸሎት ብቻ አይፈታም። እውነተኛ ትምህርት መቅረብ አለበት። ሰዎች በቀና መንገድ እንዲያዩ ማሳየት አለብን እና ለዚያ contribute ላድርግ ነው የሚለው። I think በጣም ጥሩ ዓላማ ነው ብዬ አምናለሁ። ይሄ እና ደስ ይለኛል በዚህ። ከዚያ በተረፈ ሌላ አንድ ልጨምር ደግሞ አንድ positive ነገር ደግሞ ልጨምር። ስመለከተው መጽሐፉን ስጦታዎቹን በአይነት በአይነት ይዘረዝራል። ዘጠኝ ስጦታዎች ይልና ይዘረዝራል። አምስቱ ስጦታዎች ብሎ ደግሞ ይዘረዝራል። እንደሱ እያስተነተነ ይሄድ ይሄድና እያንዳንዱ ስጦታ በልሳን መናገር፣ የእውቀት ቃል መናገር፣ የጥበብ ቃል መናገር፣ ፈውስ፣ ትንቢት እያለ እንደዚህ ይዘረዝራል። ከዘረዘረ በኋላ እሱን ጨርሶ የመንፈስ ፍሬ ይልና ትዕግስት፣ ቸርነት፣ ፍቅር፣ በጎነት የሚሉትን ደግሞ ለየብቻ ይተነትናል። ምንድን ነው ያየሁት? በተቻለ መጠን ከመጽሐፍ ቅዱስ ላይ base አድርጎ ሊናገር ነው የሚሞክረው። ይህን ወድጃለሁ። በሁለቱም ክፍሎች ውስጥ መሰረቱ መጽሐፍ ቅዱስ እንዲሆን ነው የሚጥረው። አመለካከቱ ሁሉ ነገር ትክክል ነው የሚለው ጥያቄ የአንባቢዎች ነው። ቀስ ብሎ ማየት ይቻላል። ግን በተቻለ መጠን መጽሐፍ ቅዱስ እየጠቀሰ ሊያስረዳ ይሞክራል። በተለይ ሁለተኛው ክፍል የመንፈስ ፍሬ የተባለው በጣም ወድጀዋለሁ። እያንዳንዱ ፍሬ የተባለውን አሁን ቅድም ያልኳችሁን ፍቅር ምንድን ነው በመጽሐፍ ቅዱስ አንጻር፣ ሰላም የተባለው የመንፈስ ፍሬ ምን ማለት ነው? እንዴት ነው የምንረዳው ሰላምን? ትዕግስት ምን ማለት ነው ብሎ እነሱም በደንብ አድርጎ ያስተነትናል። ወድጀዋለሁ። እግዚአብሔር ይባርክ። ይሄንን ካልኩኝ በኋላ ከዚህ በላይ ብዙ ዝርዝር ለእናንተ ራሳችሁ ስለምታነቡት መናገር አልፈልግም። አንዱ እሱ ነው። ሁለተኛ ነገር ላነሳ የምፈልገው ይሄ መጽሐፍ ጥሩ ነው፣ መሰረቱ መጽሐፍ ቅዱስ ነው። ግን እኔ አሁን ሁለተኛ ስትጽፍ ብትጨምርበት የምፈልገው አሁን ላለነው ሰዎች ምን ማለት ነው የሚለው ነገር ቢገባበት ጥሩ ነው። አሁን ቀውስ ላይ ነና። አሁን ቤተ ክርስቲያን በመንፈስ ቅዱስ ዙሪያ ቀውስ ላይ ነው ያለችው። የእግዚአብሔር መንፈስ እንደሚሰራ አውቃለሁ። በየቦታው ትልልቅ ስራ ይሰራል። ግን በጣም ብዙ ውዝግብ ያለበት ሰዓት ነው። በጣም ብዙ ቀውስ። እሱን የሚወቅስ ነገር በጣም አላገኘሁም። ቅድም አንተ አንስተኸዋል በትንሹ፣ ግን በደንብ መነገር አለበት ብዬ እላለሁ። ለምሳሌ አንዳንድ ነገር ላንሳላችሁ። ለምሳሌ አሁን በቤተ ክርስቲያን ከመንፈስ ቅዱስ ስጦታዎች ጋር በተያያዘ ስጦታ አለን የሚሉ ሰዎች፣ ጌታ ቀብቶኛል የሚሉ ሰዎች ልዕለሰብ የመሆን አዝማሚያ ተጠናውቷቸዋል። ይቅርታ ስለዚህ ንግግር። ልዕለሰብ ማለት እንዲያው ከሰውነት ተርታ ከፍ ያለ፣ ራስን ያመለኮተ የመሆን ያህል በጣም ከባድ ችግር ይታየኛል። የመንፈስ ቅዱስ አንዱ ትልቅ ባህሪ ትህትና ነው። ይቺ ትህትና እየሟሸሸች እየሟሸሸች መጥታ እግዚአብሔር በእጃቸው ድንቅ የሚሰራ ሰዎች፣ ህሙማን የሚፈወሱላቸው ሰዎች፣ በጌታ ጸጋ ምክንያት አጋንንት ገና ሲያዩዋቸው የሚበሩ ሰዎች ወይም በጣም አስደናቂ የትንቢት ስጦታ ያላቸው ሰዎች በጣም በሚያሳዝን ሁኔታ ራሳቸው የታጀሩ ሰዎች እየሆኑ መጡ እና በመቃ እንደተነፋች ዶሮ በጣም ስለ ራሳቸው ከባድ አመለካከት አላቸው። አዝናለሁ ይህን ስናገር። እናንተ ወዳጆቼ ስለሆናችሁ ነው በድፍረት የምናገረው። ምንም ምንም አትሉኝም ብዬ ነው የምናገረው። እና እንዲህ ሰውዬ ከሰማይ ወረደ እንዲህ ሰውዬ ወይስ ከኛው ጋር ካፈር የተፈጠረ ነው እስክንል ድረስ የሰው ማንነት የተጋነነበት ጊዜ ነው። ከስጦታዎች ጋር ተያይዞ ይሄ መፍረስ አለበት። የጌታ መንፈስ እንዲሰራ ከተፈለገ ጎዳናውን ጥረጉ የተባለው፣ የእግዚአብሔር ክብር እንዲመጣ ጎዳናውን ጥረጉ የተባለው አንዱ መጠረግ ያለበት ይሄ ልዕለሰብነት ነው። ይሄ በጣም ከፍተኛ የራስ ማንነት ነው። ስለሱ መነሳት አለበት። መንፈስ ቅዱስ ሳያንገራብድ የሚሰራ፣ ምን ማለት ነው? ሳይረብሽ የሚሰራ፣ በጣም በማስተዋል የሚሰራ ትሁት መንፈስ ነው። የሚያስደንቀው ትህትናውን ባጭሩ ልንገራችሁ። ጌታችን እንደዚህ ያለ፣ ወደ ምድር በመጣ ጊዜ መንፈስ ቅዱስ ከእኔ ወስዶ ይነግራችኋል፣ እኔ ያስተማርኩትም ምን ያደርጋችኋል? ያሳስባችኋል። አይገርምም? ይሄ ራሱን ማሳየት የማይፈልግ ነገር መንፈስ ቅዱስ ይባላል። ስለ ክርስቶስ ያመለክታል። ባህሪው ውስጥ ማንነት ፍለጋ ሩጫ የለም። በመንፈስ የተሞላ ሰው አንዱ ምልክቱ እሱ ነው። ይቺን ነገር ማንሳት በጣም ያስፈልጋል። ለምን አሁን ጌቶች እያፈራን ስለመጣን አዝናለሁ በጣም። አንድ ጌታ እያለ በጣም ብዙ ጌቶች እየመጡ ነው። እና ይሄን የጌትነት አስተሳሰብ እሱን ትንሽ መውቀስ ያስፈልጋል ብዬ እላለሁኝ። ሁለተኛ ነገር እንግዲህ መንፈስ ቅዱስን የራሴ ማድረግ በሽታ በጣም አሁን አገራችን ውስጥ ገብቷል። ይሄ በሽታ ምንድን ነው? በቃ የኔ ነው፣ እኔ ከኪሴ አውጥቼ የምመነዝረው ረብጣ ነው የሚመስለው የመንፈስ ቅዱስ ስጦታ። በቃ ምንም አትቸገር፣ ግድ የለም፣ መጣለው፣ ጸልያለሁ፣ ይፈታል እለዋለሁ በድፍረት እና በፈለግኩ ጊዜ የሆነ ነገር አውጥቼ የምሰጠው ነው የሚመስለው። ኧረ አይደለም፣ እኔም ለማኝ ነኝ፣ ለማኝ ነኝ። ጌታን እየለመንኩኝ እሱ የፈቀደ እንደው ብቻ ነው በእኔ የሚሰራው ጌታ። ይቺ አስተሳሰብ መምጣት አለባት። ይሄ ደግሞ ለብዙ ክፋት ዳርጓል። አንድ ጊዜ አንድ ትንሽ የጸሎት ስብሰባ ነበረን። አንድ 10 ሰዎች ምንሆን ጸሎት ስብሰባ ላይ የሚያገለግለን ሰው የትንቢት ስጦታ ያለው ወንድም ነው እና ጥሩ ቃል አካፈለን። ከዚያ ምን አለ? በጣም ልቤን የነካኝ ነገር ነው። ወንድሞች፣ እኔ ሁል ቀን ልክ አልነበርኩም፣ የተሳሳትኩባቸው ቀናት ነበሩ በስጦታ አለ። ጌታ ገስጾኛል አለ። ጌታ በጣም ገስጾኛል እና በኋላ ተጸጽቼ ተመልሻለሁ አለ። በኋላ ለምሳ ቁጭ አልን ፕሮግራም ጨርሰንና እንዴት ነው ቅድም ያልከው ነገር አልገባኝም፣ እስቲ እባክህ አብራራልኝ ስለው ወንድም ንጉሴ ይኸውልህ አንድ አምስት ጊዜ ጌታ ያላለኝን ተናግሬያለሁ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል ብዬ አለኝ። እንዴት እንደዚህ ያልክ? አንድ ጊዜ ሞቅ አለኝ። በቃ ስብሰባው ደመቅ ሲል እንዲሁ አላለም ዝም ማለት አልፈለግኩ፣ የሆነ ነገር መስጠት ፈለግኩ አለ። አልተናገረኝም ጌታ። አንድ ጊዜ ደግሞ የውስጥ የራሴ ሀሳብ ነው የጌታ መሰለኝ እና ዝም ብዬ ተናገርኩኝ። ካለፈ በኋላ መንፈስ ቅዱስ አላስተረፈኝም አለኝ፣ ወቀሰኝ። አልረሳቸውም እነዚያን ጊዜ። አሁን እፈራለሁ፣ እጠነቀቃለሁ እግዚአብሔር የሚለውን ብቻ ለማለት አለኝ።
እግዚአብሔር ይባርክ አልኩት። በጣም ደስ አለኝ። ለካ ሰው ይመለሳል። ይሄ ፈተና እንዴት መጣ ስትሉ መንፈስ ቅዱስ ስጦታዎችን ሰው በኪሱ የያዘው እንትን አድርጎታል፣ ገንዘብ አድርጎታል። እንደሱ አይነቱ ነገር መወቀስ አለበት። ሁሉ ሰው ከጌታ ቃልና ከጌታ መመሪያ በላይ ሊሆን አይችልም። እሱን ማንሳት ይገባላል። ሶስተኛ ነገር ብታነሳው የምወደው አሁን በወንድም ዮሴፍ ሰበብ ምን እየተናገርኩ ያለው ለማን እንደሆነ ገብቷቸዋል። ለእኛ ለሁላችን ነው። ሰበብ እሱ ሆኖናል። እግዚአብሔር ይባርክ። ሌላው አሁን ማትረፊያ ሆኗል የመንፈስ ቅዱስ ስጦታ ታውቃላችሁ እናንተ ማትረፊያ ነው። በጣም በሚያሳዝን ሁኔታ እግዚአብሔር የሰጠን ለማነጽ ለመጥቀም ነው፣ ቅድም እንደተባለው። ነገር ግን ብዙ ሰዎች ይመነዝሩታል ወደ ገንዘብ። አዝናለሁ። ይሄ ነገር ስጦታ ስላችሁ የትኛው ስጦታ ሊሆን ይችላል? የማስተማር ስጦታም ሊሆን ይችላል። የመዘመር ስጦታም ሊሆን ይችላል። ትንቢት የመናገር ስጦታም ሊሆን ይችላል። እግዚአብሔር መምሰል ማትረፊያ የሚመስላቸው ሰዎች አሉ ይላል መጽሐፍ። ይችን ንግዳዊ አስተሳሰብ መውቀስ ያስፈልጋል ብዬ እላለሁ። ምንም ማብራራት አያስፈልገኝም። ሌላው ትልቅ ኢ ሚዛናዊነት አለ፣ imbalance አለ። እንደምታውቁት እግዚአብሔር አንድ ስጦታ የሰጠው ሰው ያን ስጦታ ከመጠን በላይ ከፍ ያደረገውና ሌሎችን በሙሉ የሚንቅበት ምንም እንዳልሆኑ የሚቆጥርበት ሁኔታ አለ። በሚዛን መያዝ እንዳለብን ከሌላው የክርስቶስ አካል ጋራ ከሌሎች ብልቶች ጋራ አብረን በትህትና ማገልገል እንዳለብን ማመልከት ተገቢ ነው ብዬ እላለሁ። ሌላ ብትጨምር ደስ የሚለኝ እዚህ መጽሐፍ ውስጥ ብዙ አላየሁም። መንፈስ ቅዱስ ራሱ ማን ነው? ማንነቱን ትንሽ ትንሽ ብትጨምር አሁን ሁለተኛ ስታሳትም ስጦታዎቹ ልክ ነው፣ ግን ማን ነው እሱ ራሱ? ለምንድን ነው እንድንፈራው ይረዳናል። አምላክ ነው ብትለን መለኮት ነው፣ የራሱ ፈቃድ ያለው ነው እንጂ ላማ አይደለም። መንፈስ ቅዱስ ይሄ ሄጄ የማልበው ጥገት አይደለም። መንፈስ ቅዱስ መለኮት ነው። በሱ ስር ነው የምሆነው። ማንነቱን ማሳየት ጥሩ ነው ብዬ እላለሁ። ይሄን ካልኩኝ እንግዲህ ምናልባት ወደ መደምደሚያ ብደርስ ጥሩ ነው ብዬ አስባለሁኝ። እኛ ሁላችን እዚህ የተገናኘን ወንድሞች እና እህቶች ስለ መንፈስ ቅዱስ በትልቅ ተስፋ እንድንሞላ አደራላችሁ እፈልጋለሁ። አዲሱ ትውልድ ያለዚህ መንፈስ በምንም አይነት ሊወርስ አይችልም። አሁን ይህ ሀገር በወንጌል እንዲታረስ በጣም እንፈልጋለን። ወንድሞቼ እናቶች ልንገራችሁ፣ ምንም ጥያቄ የለው። ያ መንፈስ ጉልበት ካልመጣ በስተቀር በምንም አይነት ምኞት ብቻ ሆኖ ነው የሚቀረው። መንፈስ ቅዱስ ሆይ ና ማለት ደጋግመን የሚያሻን ጊዜ ነው እና ጌታ ሆይ ደግሞ እውቀትህን ስጠን ማለት የሚያሻን ጊዜ ነው። እዚህ ጋር ጠቅሶታል ወንድማችን ዮሴፍ ማቴዎስ 22 ላይ ያለውን ጥቅስ። ማቴዎስ 22 ላይ ምንድን ነው የሆነው? መጡና ሰዱቃውያን የሚባሉ ሰዎች ጌታ ምን አሉት? ስማ አንተ ሕይወት አለ ነው የምትለው አደለ? ከሞት በኋላ ሕይወት አለ ነው የምትለው። እነሱ አያምኑም፣ በትንሣኤ ሙታን አያምኑም። እና ምን አሉት መጥተው፣ ስማ በመካከላችን አንድ ሰው ነበረ፣ ሚስት አገባ። ሚስቱ ማን ነው እሱ? እሱ ሚስቱን ትቶ ሞተ። ሙሴ እንደሚያዘን ወንድምየው ያግባትና ዘር ይተካ ስላለ ሁለተኛው ወንድሙ አገባት፣ እሱም ሞተ። ሶስተኛውም አገባት፣ እሱም ሞተ። ዘር ሳይተኩ ሞቱ። ሰባት አገቧት እና ሁሉም ሞቱ። ስማ አሁን አንተ ትንሣኤ ሙታን አለ ነው የምትለው፣ በትንሣኤ ቀን ለማ ልትሆን ነው እሺ ይቺ ሴት አሉት። በጣም የሚያስቁበት መስሏቸዋል፣ የሚያላግጡበት መስሏቸዋል። ለማ ልትሆን ነው ይቺ ሴት በቃ አሉት። እና ጌታ ተረጋግቶ ነው የመለሰው። የመለሰውን ታውቃላችሁ። መጀመሪያ ነገር የከሸፈ ነው ጥያቄው። ጥያቄው የከሸፈበት ምክንያት በትንሣኤ ሙታን በዚያኛው ዓለም መጋባት የሚባል ነገር የለም። ስለዚህ አለቀ፣ ጥያቄው ይቆማል። ከዚያ አያልፍ።
አያገቡም፣ አይጋቡም፣ እንደ መላእክት ይሆናሉ። አለቀ። ምንም የምትጠይቁት ነገር የለም። የእናንተ hypothetical question ሰባት ሰዎች የገደላችሁ የምታቀርቡት ምሳሌ አይሰራም። ጭጭ ግን አልለቃችሁም አላቸው ጌታ። አልለቃችሁም። ይሄን ጥያቄ ጠይቃችሁት ሰዎች ከሞት አይነሱም ብላችሁ ስላሰባችሁ ነው። ስለ እሱ ግን ልንገራችሁ አላቸው። እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ የተናገረውን ረስታችሁታል። ነበርኩ አላለም፣ ነኝ ነው ያለው። አሁንም አምላካቸው ነው። እንግዲያው አሉ በህይወት ማለት ነው። አብርሃም አለ፣ ይስሐቅ አለ፣ ያዕቆብ አለ ማለት ነው። እኔ የእነሱ አምላክ ነኝ ካለ።
ስላገዘህ። ቅድም ጋሽ ንጉሴ እንዳለው መጽሐፍ መጻፍ በጣም አድካሚ ስራ ነው። እንደገና ቅድም አንተም እንዳልከው ያለህበት የምትኖርበት ቦታ ጊዜ ውድ የሆነበት አገር ላይ ነው የምትኖረው። እንግዲህ ከዛ ጠባብ ጊዜ ብዙ ከሚሰራበት ብዙ ከሚሮጥበት አገር ከገቢ ቀንሰ ሊሆን ይችላል። ብቻ የሆነ sacrifice አድርገህ ለጌታ አካል ለቤተ ክርስቲያን እንዲህ አይነት ትልቅ ስጦታ ስለሰጠህን እግዚአብሔር አምላክ ይባርክ። በጣም ደስ ይላል።
አንዳንዴ እኮ ዓለም የሌለች ይመስለኛል እኔ ስቀመጥ፣ የጠፋች የሌለች በሙሉ በቃ ተገምሳ የጠፋች እኮ ነው ይመስለኝ እኔ ቁጭ ካልኩ ቤት ውስጥ። እኔ ስለ አንድ አገልጋይ አውቃለሁ። በጣም በጣም famous አገልጋይ አልነግራችሁ፣ famous ሁላችሁ የምትወዱት፣ ለ5 ደቂቃ በባህሪው አይቀመጥም አሉ። 5 minute አይቀመጥም። ስሩ በባህሪው በጣም የሚቀርቡ ሰዎች መቀመጥ የሚባል አይችልም። መሄድ ነው፣ ማውራት ነው፣ መደዋወል ነው፣ የሆነ ነገር መስራት ነው። በቃ ዝም ብሎ አይችልም። እኔ መቼ ነው የሚዘጋጀው? እየሄደ መቼ የጥሞና ጊዜ እየነዳ ነው ጥሞና ለ5 ደቂቃ ጴጥሮስ ቁጭ አለ። ከዛስ ሐዋርያ ሥራ 10 ጀመረ። ቀርኔሌዎስ የሚባል እግዚአብሔርን በራሱ መንገድ የሚፈልግ፣ ሲፈልግ የሚያጥን፣ ሲፈልግ የሚሰግድ ሰውዬ ቤት መልአክ ገባ በ9 ሰዓት። ይሄ ሰውዬ እግዚአብሔርን በራሱ መንገድ ይፈልጋል። አሁን የደህንነትን መንገድ ማወቅ አለበት። ከሰማይ መልአክ ወርዶ ቤቱ ገባ። የሚገርመኛ ከሰማይ ወርዶ ቤቱ የገባው መልአክ ጸሎት ተሰምቷል፣ ምጽዋት አድርጓል ምናምን ብሎ ብዙ ነገር የነገረው መልአክ መዳን በኢየሱስ ነው ብሎ ግን ነግሮት አልወጣም። ያ ስራ የመልአክ ስራ ሳይሆን እኛ ስራ ነው። ለሰዎች የመዳንን መንገድ ማወጅ የነ ገብርኤል ስራ አይደለም፣ የቤተ ክርስቲያን ስራ ነው። አሜን። እና ያን ሁሉ ነገር ያወራ መልአክ ለምንድን ነው መዳን በኢየሱስ ነው ብሎት የማይወጣው? ጴጥሮስን አስጠራ እኮ ነው ያለው ለሱ። ለሱ እኮ ጴጥሮስን አስጠራ፣ እሱ ቁርበት ፋቂ ቤት አለ፣ ሰዎችን አስልካ አስጠራው ነው ያለው ለደህንነት። አካሉ ነው ይህን ተልእኮ የተቀበለው። ታዲያ ምን ይገርማል ካላችሁኝ፣ እግዚአብሔር የሚቀጥለው part ላይ ስራ ጀምሮ ጴጥሮስ ቁርበት ፋቂ ቤት ቁጭ ብሎ ልክ አስጠራው ተብሎ ከቀርኔሌዎስ ቤት ጴጥሮስ የሚጠሩ ሰዎች ቁርበት ፋቂ ቤት ሄዱ። ጴጥሮስ ቁጭ ብሏል። እንደው እግዚአብሔር ይህን መንፈስ ያብዛልን። ስራውን እኮ የምንሰራው እኛ አይደለንም። ስራውን እኮ የሚሰራው ራሱ እግዚአብሔር። እኛ እኮ አይደለንም። አይምሰላችሁ። እኛ እኮ እየመሰለን ነው የምንቸገረው። እኛ ካልሰበክን ነገር የሚበላሽ፣ እኛ ካልሮጥን no። ሶስቱ ሰዎች መጥተው imagine ቁርበት ፋቂ ቤት ቆመው ጴጥሮስን አስወጡልን ይላሉ። ጴጥሮስን መጥተው ሰዎች ይፈልጓል ሲባል አልወጣም አለ፣ አልወጣም አለ፣ አልወጣም። ከዛ እግዚአብሔር እኮ ጴጥሮስ እነዚህ ሰዎች ከመምጣቱ በፊት ሸማ አውርዶ ሸማው ላይ በሕግ የተከለከሉ ምግቦች ብላ ተብሎ እግዚአብሔር እኮ ቀርኔሌዎስ ቤት መሄድ እንዳለበት ለአሕዛብ ወንጌል መስበክ እንዳለበት እኮ ሲያመለክተው ነው። ጴጥሮስ አልገባ ብሎት አልበላም ሲል ምን ሲል ሲጨቃጨቅ ቆይቶ ሐዋርያት ሥራ 9:19 በጣም ወደው ቃል ነው። ሰው ይፈልጋል ሲባል አልወጣም ብሎ ስንት ቁጥር 19 ላይ መንፈስም ይላል እነዚህ ሰዎች የላኳቸው እኔ ስለሆነ ሳትጠራጠሩ ጣለው። ከቁርበት ፋቂ ቤት የወጣው በመንፈስ ምሪት ነው። አምላክ ባሪያዎች ስትል የነበረችው ጠንቋይ አያሌ ቀን አግኝቷት ጳውሎስ ለምንድን ነው ያልገባው? ለምንድን ነው የዛን ቀን የገባው? የዛን ቀን የመጣበት አመጣጥ የተለየ ነው። ተመርቶ ነው የመጣው። ብዙ አልጨቀጭቃችሁ። በእግዚአብሔር መንፈስ መመራት ማስተዋል ነው። አሜን፣ ማስተዋል ነው።
10 ዓመት ዝም ብሎ ከመሮጥ 10 ዓመት ተቀምጦ አንድ ቀን በመንፈስ ተመርቶ መውጣት effectiveness ነው። አንድ ቀን፣ አንድ ቀን ጌታ እንዲመራችሁ ራሳችሁን አመቻችታችሁ በቃችሁ።
ጊዜ ሰጥቶ በእንዲህ አይነት ሁኔታ እንዲያዘጋጅ ስለረዳኸው እናመሰግናለን። እግዚአብሔር አባታችን ክብር ለአንተ ይሁን። ስለ እርዳታ እናመሰግናለን። በዚሁ መጽሐፍ ውስጥ ስላሉት እውነቶች ሁሉ፣ ስለገለጥክለት እውነት ሁሉ እናመሰግንሃለን። እግዚአብሔር ቅዱስ አባት ሆይ፣ በዚህን ሰዓት ደግሞ ይህንን መጽሐፍ በአንተ ፊት እንመርቃለን። ለአብያተ ክርስቲያናት መታነጽ፣ እግዚአብሔር ሆይ፣ እነሆ ለሰዎች ወደ መንግስት መጨመር ይሆን ዘንድ ይህንን መጽሐፍ በአብ፣ በወልድ፣ በመንፈስ ቅዱስ አንድ አምላክ ስም መርቀናል። ክብር ላንተ ይሁን በጌታ በኢየሱስ ስም፣ አሜን።